ጤና ይስጥልኝ። ይህ አዲስ ዴሊ ነው። ለሰዓቱ ያዘጋጀንላችሁን መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ ማቅረብ እንጀምራለን። በአማራና ኦሮሚያ ክልሎች ሰዎችን ሲያግቱና ሲገድሉ የነበሩ ግለሰቦች ተይዘው ተፈርዶባቸዋል። በዝርዝር እንመለከተዋለን። የኢትዮጵያ አየር መንገድ የዓመቱ ምርጥ አየር መንገድ ሽልማትን ለስምንተኛ ጊዜ ማሸነፉንም ሰምተናል። በሌላ በኩል የኢትዮጵያ ንግድ ባንክ የኢንቨስትመንት ባንክ እያቋቋመ እንደሚገኝም መረጃ ይፋ ሆኗል። ኢትዮጵያውያንን ጨምሮ የተለያዩ ሀገር ዜጎች የአይኤስአይኤስ የሶማሊያ ክንፍን እየተቀላቀሉ እንደሚገኝ የሚገልጽ ሪፖርትም ወጥቷል። እነዚህንና ሌሎች መረጃዎችን አካተን ወደ እናንተ እናቀርባለን። በየዕለቱ አዳዲስ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የዩቲዩብ ቻናላችንን subscribe እንድታደርጉ፣ ይህንንም ቪዲዮ like በማድረግ እንድትጀምሩ እየጋበዝን ወደ መጀመሪያው መረጃ እናልፋለን። የአፍሪካ የአየር ትራንስፖርት ማህበር የኢትዮጵያ አየር መንገድን የዓመቱ ምርጥ አየር መንገድ በማለት ለስምንተኛ ጊዜ መምረጡን ሰምተናል። የአፍሪካ የአየር ትራንስፖርት ማህበር የኢትዮጵያ አየር መንገድን የዓመቱ አየር መንገድ በማለት ለስምንተኛ ጊዜ የመረጠው ሲሆን፣ አየር መንገዱ ለሽልማቱ የተመረጠው በአስደናቂ ትርፋማነቱ፣ ከሌሎች አየር መንገዶች ጋር በሚያደርገው ምሳሌ የሚሆን ትብብር፣ የአፍሪካ የካርጎ ትራንስፖርትን በማስፋፋትና አፍሪካን ከዓለም ጋር በበርካታም የበረራ መስመሮች በማስተሳሰሩ እንደሆነ ነው የአፍሪካ የአየር ትራንስፖርት ማህበር የገለጸው። በአማራና ኦሮሚያ ክልሎች ሰዎችን ሲያግቱና ሲገድሉ ነበር የተባሉ ግለሰቦች በቁጥጥር ስር ውለው እንደተፈረደባቸው ሰምተናል። በአማራና በኦሮሚያ ክልሎች እገታና የነፍስ ማጥፋት ወንጀል የፈጸሙ ግለሰቦች ላይ እስከ ዕድሜ ልክ የሚደርስ ጽኑ እስራት ውሳኔ መሰጠቱም ተሰምቷል። በአማራ ክልል ማዕከላዊ ጎንደር ዞን አንዲትን የ9 ዓመት ሕፃን አግተው ከነ ሕይወቷ በወራጅ ወንዝ እንድትወሰድ አድርገዋል የተባሉና ገንዘብ የጠየቁ ሶስት ወንጀለኞችን ጨምሮ ከ21 ዓመት እስከ ዕድሜ ልክ እስራት እንዲቀጡ ውሳኔ መተላለፉን የጀርመን የዜና ምንጭ የሆነው ዶቸ ቬሌ ዘግቧል። የወንጀል ድርጊቱን የተፈጸመው ነሐሴ 22 ቀን 2016 ዓ.ም ሲሆን፣ ግለሰቦቹ ኬብሮን ደርበው የተባለችን የ9 ዓመት ሕፃን ከቤት በማስወጣት አፏን በጨርቅ አፍነው ሲያሰቃዩ ከዋሉ በኋላ ምሽት 1 ሰዓት ከ30 ላይ ሕፃኗን ቀያ ወደ ተሰኘ ወንዝ ወስደው ከነ ሕይወቷም እንደ ጣሏትና 1 ሚሊዮን ብር መጠየቃቸውን ወላጅ አባት መግለጻቸውም ተሰምቷል። በተመሳሳይ በኦሮሚያ ክልል ምዕራብ ሸዋ ዞን ወልመራ ወረዳ ሆለታ ከተማ የ7 ዓመት ታዳጊን አግተው በሚሊዮን የሚቆጠር የማስለቀቂያ ገንዘብ የጠየቁ ሶስት ግለሰቦች 11 ዓመት ጽኑ እስራት እንደተፈረደባቸው ሰምተናል። የኢትዮጵያ ንግድ ባንክ የኢንቨስትመንት ባንክ እያቋቋመ እንደሆነ ምንጮች ገልጸዋል። መንግስታዊው የኢትዮጵያ ንግድ ባንክ የኢትዮጵያ ብሔራዊ ባንክ ንግድ ባንኮች የካፒታል ገበያ አገልግሎት በሚሰጡ ኩባንያዎች ውስጥ እንዲሳተፉ ባወጣው መመሪያ መሰረት የኢንቨስትመንት ባንክ በማቋቋም ላይ እንደሚገኝ ምንጮች ገልጸዋል። ንግድ ባንክ የኢንቨስትመንት ባንኩን እያቋቋመ ያለው በኢንቨስትመንት አማካሪ ባለሙያው በአቶ ዘመዴነህ ንጋቱ አስተባባሪነት መሆኑም ተነግሯል። አቶ ዘመዴነህ ንጋቱ ፌርፋክስ አፍሪካ ፈንድ የተባለ አማካሪ ድርጅትን በስራ አስኪያጅነት እያገለገሉ ሲሆን፣ አቶ ዘመዴነህ ንጋቱ የኢትዮጵያ ንግድ ባንክ በሚያቋቁመው የኢንቨስትመንት ባንክ ውስጥ የሚሳተፉት እንደ ግለሰብ ይሁን ወይንስ በሚመሩት ፌርፋክስ አፍሪካ በኩል ይሁን የሚለው እስካሁን አልታወቀም። የኢትዮጵያ ንግድ ባንክ የኢንቨስትመንት ባንክን የሚያቋቁመው ብሔራዊ ባንክ ንግድ ባንኮች በተለያዩ የኢንቨስትመንት ዘርፎች ላይ እንዳይሰማሩ ያደረገውን የ2009 ዓ.ም መመሪያን ሐምሌ 12 ቀን 2016 ዓ.ም ጀምሮ ባወጣው መመሪያም በመሻር ባንኮች በተለያዩ ዘርፎች ላይ እንዲሰማሩ በፈቀደው መሰረት ነው። የኢንቨስትመንት ባንኮች በብዛት በካፒታል ገበያ ላይ የሚሳተፉ አካላትን የማማከር፣ ኩባንያዎችም ሆኑም ጀማሪ ነጋዴዎች መንቀሳቀሻ ገንዘብ ሲፈልጉ በካፒታል ገበያ ውስጥ ገንዘብ የማፈላለግ ስራን ይሰራሉ፣ አገናኝ ሆነውም ያገለግላሉ። እንዲሁም ኩባንያዎች አክሲዮን መሸጥ ሲፈልጉም ሂደቱን የማቀላጠፍ ስራን ይሰራሉ።
በትግራይ ክልል 320 ታጣቂዎችን ትጥቅ የማስፈታት ስራ መጀመሩን ሰምተናል። በትግራይ ክልል 320 የሚጠጉ የቀድሞ ታጣቂዎችን ትጥቅ የማስፈታትና ወደ ተሃድሶ ስልጠና ማዕከላት የማስገባት ስራ መጀመሩን የክልሉ ቴሌቪዥን ጣቢያ ዘግቧል። በትላንትናው ዕለት የመጀመሪያው ዙር የመቀሌ የተሃድሶ ስልጠና ማዕከል የሚገቡ 320 የትግራይ ክልል የቀድሞ ታጣቂዎች የነፍስ ወከፍና የቡድን የጦር መሳሪያ ትጥቃቸውን ለሀገር መከላከያ ሰራዊት ማስረከባቸውን ከክልሉ ብዙሃን መገናኛ ሰምተናል። በርክክብ ስነ ስርዓቱ ላይም የብሔራዊ ተሃድሶ ምክትል ኮሚሽነር እና የመከላከያ ሰራዊት ተወካይ የሆኑት ብርጋዴር ጄኔራል ደረቤ መኩሪያን ጨምሮ የተለያዩ የመከላከያ ሰራዊት ኃላፊዎች የተገኙ ሲሆን፣ የብሔራዊ ተሃድሶ ኮሚሽነር የሆኑት ተመስገን ጥላሁን በትግራይ ክልል መቀሌ፣ ዕዳጋ ሐሙስና አድዋ ከተማ በተዘጋጁ ሶስት ማዕከላት ውስጥ በሚቀጥሉት 4 ወራት 75,000 የቀድሞ ታጣቂዎችን ትጥቅ በማስፈታት በዘላቂነት የማቋቋምና ወደ ማህበረሰቡ የመቀላቀል ስራ ይከናወናል ማለታቸውን ከዘገባው ተመልክተናል። ኢትዮጵያውያንን ጨምሮ የተለያዩ ሀገር ዜጎች የአይኤስአይኤስ የሶማሊያ ክንፍን እየተቀላቀሉ እንደሆነ የሚገልጽ ሪፖርት ይፋ ሆኗል። ከሰሞኑ የዓለም አቀፉ የሽብር ቡድን አይኤስአይኤስን የሶማሊያ ክንፍ የሚቀላቀሉ ሰዎች ቁጥር በከፍተኛ ደረጃ እየጨመረ እንደሚገኝ የገለጸው የመንግስታቱ ድርጅት ነው። ድርጅቱ በቅርቡ ይፋ ባደረገው ሪፖርት በቁጥር አነስተኛ አባላት ያሉት ነገር ግን ተጽዕኖ ከፍተኛ የሆነውን ቡድን የውጭ ሀገር ተዋጊዎች በስፋት እየተቀላቀሉት ይገኛሉ ሲል ገልጿል። በሶማሊያ የመንግስታቱ ድርጅት የማዕቀቦች ቁጥጥር ቡድን ያወጣው ሪፖርት አይኤስአይኤስ ሶማሊያ የአባላቱ ቁጥር በእጥፍ አድጎ ከ600 እስከ 700 መድረሱንም ገልጿል። የውጭ ሀገር ተዋጊዎች ወደ ፑንትላንድ በባህርና በየብስ እየገቡ ነው ያለው ሪፖርቱም የተዋጊዎቹ እየተበራከተ መሄድ የቡድኑን አቅም እያጠናከረው ይገኛልም ሲል ገልጿል። የተባበሩት መንግስታት ድርጅት ሪፖርት በጥቂቱ የስድስት ሀገራት ተዋጊዎች ቡድኑን በመቀላቀል ላይ ናቸው ያለ ሲሆን የኢትዮጵያ፣ ሶሪያ፣ የመን፣ ሱዳን፣ ሞሮኮና ታንዛኒያ ዜግነት ያላቸው ሰዎች ቡድኑን መቀላቀላቸውንና በቁጥጥር ስር የዋሉ ተዋጊዎች ከመካከለኛው ምስራቅ ከመጡ አሰልጣኞች ጋር እንደሚሰሩ መናገራቸውን ነው የገለጸው። ውድ የአዲስ ዴይሊ ተመልካቾች፣ በዕለቱ በተሰሟቸው ብለን እያዘጋጀንላችሁ መረጃዎች እነዚህን ይመስሉ ነበር። በየዕለቱ አዳዲስ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የዩቲዩብ ቻናላችንን subscribe እንድታደርጉ፣ ይህንንም ቪዲዮ like እንድታደርጉ እየጋበዝን በቀጣይ በሌሎች አዳዲስ መረጃዎች እስከምንገናኝ ድረስ ሰላም ሁኑ።